Ethiopic Calling. Ethiopic Calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። እንቀጥላለን። ገና ወደ መጨረሻው ጉዳያችን ለውስጥ አዋቂ ማለት ነው። አንጋፋው ድምፃዊ የወሰደውን ገንዘብ እንዲመልስ ተጠየቀ የሚል ነው። መልስ የተባለው ማን ነው? ለምንድን ነውስ መልስ የተባለው?
እሺ፣ ዝርዝሩ ምን መሰለህ? የዚህ ርዕስ ቴዎድሮስ ይልማ ወይም ፍሬሽታ ኢንተርቴንመንት እና ተወዳጁ ዝነኛው አንጋፋው ድምፃዊ ኤፍሬም ታምሩ የሶስት ኮንሰርቶችን ለመስራት ስምምነት ነበራቸው። ይሄ ስምምነት ተጥሷል። ስለዚህ ስምምነቱ ስላልተከበረ ኮንሰርቶቹን ለመስራት የሰጠውትን ግማሽ ቀብድ ይመልስ አሊያም ስራዬን ይስራልኝ የሚል ንግግሮች ነበሩ። ይህን ንግግሮች ለመፍታት የተለያዩ ጥረቶችና ድርድሮች ሲካሄዱ ነበረ። ነገር ግን ድርድሮቹም ጥረቶቹም ሳይሳኩ ቀሩ። በኋላ ሽማግሌዎች ጉዳዩን ይዘውት በሽምግልና ለመፍታትም ተሞከረ። አሁን ባለቀ ሰዓት ግን እጃችን የገባው መረጃ እንደሚያሳየው እኛም ጉዳዩን እንዳጣራ ነው ከሽምግልና አልፎ ወደ ሕግ ማስጠንቀቂያ እንደሄደ ነው ለመረዳት የቻልነው። ቴዎድሮስ ይልማ ወይም ፍሬሽታ ኢንተርቴንመንት ለአንጋፋው ድምፃዊ ኪሩቤል መኮንን የሕግ ቢሮ በተሰኘ የጠበቃ ቢሮ የሕግ ማስጠንቀቂያ እንዲሰጠው አድርጓል። ይሄ የሕግ ማስጠንቀቂያ ነሐሴ 23 ቀን 2012 2014 ዓመተ ምህረት የተሰጠ ነው። በምንድነው የሚለው ጉዳዩ? በስምምነታችሁ መሰረት ሙዚቃውን ለማቅረብ የተከፈሉትን የቅድሚያ ክፍያ ገንዘብ እንደ ስምምነታችሁ ለመፈጸም ፈቃደኛ ባለመሆኑ የተከፈሉትን የቅድሚያ ክፍያ ገንዘብ እንዲመልሱ የተሰጠ የሕግ ማስጠንቀቂያ ይላል። ለአንጋፋው ድምፃዊ ኤፍሬም ታምሩ የተጻፈው የሕግ ማስጠንቀቂያ። ይሄው የሕግ ማስጠንቀቂያ ዝርዝሩን ይቀጥልና የሕግ ቢሮአችን አገልግሎት ተጠቃሚ የሆኑት አቶ ቴዎድሮስ ይልማ ፍሬሽታ ኢንተርቴንመንት ከእርስዎ ጋር በነበራቸው የስራ ስምምነት የሙዚቃ ስራን ለሶስት ጊዜ ሊያቀርቡ፣ ደንበኛ ለሚያቀርቡት የሙዚቃ ስራዎች ደግሞ 1,250,000 ብር ሊከፈሉ፣ ከዚህ ውስጥም 625,000 ብር በቅድሚያ ክፍያነት ተከፍሎ አንድን የሙዚቃ ዝግጅት አቅርበው ቀጣዩን የሙዚቃ ዝግጅት ለኢትዮጵያ 2015 ዓ.ም. ዘመን መለወጫ አዲስ ዓመት ዋዜማ ዘ ክለብ ቬኑ ሙዚቃውን እንደሚያቀርቡ ተስማምተው የነበረ ቢሆንም እርስዎ ካለው ዝናና ክብር ውጭ በሆነ መንገድ ከደንበኛዬ ጋር ያደረጉትን ስምምነት በመተው በዕለቱ በማሪዮት ሆቴል ሙዚቃ ሊያቀርቡ መሆኑን በመግለጽ ስምምነቱን አፍርሰዋል። ይህንን የእርስዎን ድርጊት ካሉት ስምና ዝና አንጻር ፍጹም አብሮ በማይሄድ በመሆኑ ከላይ በደንበኛዬ ላይ አላስፈላጊ ከፍተኛ ወጪ ኪሳራ ደርሷል። ሆኖም በእርሶ በኩል የተከፈሉትን ቅድሚያ ክፍያ እንዲመልሱ ቢጠየቁም ለመክፈል ፈቃደኛ አይደሉም ይላል ይሄ የሕግ ቢሮ ማስጠንቀቂያ ለኤፍሬም ታምሩ የተጻፈው። በመሆኑም ደንበኛዬ ከእርሶ ጋር ያላቸውን የስራ ስምምነት በእርሶ ያልተገባ ድርጊት የተቋረጠ በመሆኑ ለዚህ ስራ ተብሎ የተከፈሉትን ቅድሚያ ክፍያ ብር ማስጠንቀቂያዋ ከደረሱ በ5 ቀናት ውስጥ እንድትመልሱ እየጠየቅን፣ የማይሆን ከሆነ ግን ጉዳዩን ስልጣን ባለው ፍርድ ቤት በመውሰድ ከዋናው ገንዘብ በተጨማሪ የተለያዩ ፍርድ ቤት ወጪዎችን የጠበቃ አበልን ጨምሮ የምናስከፍሎት መሆኑን ተገንዝበው እንዲከፍሉ ሲል እናሳስባለን ሲል የሕግ ማስጠንቀቂያ ተጽፎ ተልኳል። ኤፍሬም ታምሩ በጉዳዩ ላይ አስተያየቱን እንዲሰጥ ኢትዮፒካ ሊንክ ተደጋጋሚ ጥረቶችን ቢያደርግም እዚህ ዘገባ ላይ ልናካትተው አልቻልንም። በቀጣይ የሚለው ሀሳብ ካለ እንመጣለን። ስለዚህ ገንዘብ መልስ ተብሎ የህግ ማስጠንቀቂያ የተጻፈበት ዝነኛው ድምፃዊ ኤፍሬም ታምሩ ነው።
እሺ፣ ሙዚቃ እናድምጥ እና ወደ ሌሎቹ ጉዳዮች ደግሞ እንገባለን። ኢትዮፒካ ሊንክ በፋና ኤፍኤም 98.1 ይቀጥላል። እንመለሳለን። ስለዚህ እንቀጥላ።
ሳምንታችሁ እንዴት ነበር?
እኛ ጥሩ ነበር።
በዚህ ሳምንት ከተሰሙ ወሬዎች ወደ ስፔን እንሄድና ስፔን ውስጥ አንድ ከተማ አለች፣ ቦርዣ የምትባል ከተማ፣ በጣም ትንሽና በኢኮኖሚም ደከም ያለች ከተማ እንደሆነች ነው የሚነገረው። እዚህ ከተማ ውስጥ አንድ ቤተክርስቲያን አለ፣ በጣም ጥንታዊ የሚባል ቤተክርስቲያንና እዛ ቤተክርስቲያን ውስጥ ስዕል አለ ከረጅም ዓመት ያስቆጠረ፣ ከ120 ዓመት በላይ ያስቆጠረ የኢየሱስ ክርስቶስን ምስል የሚያሳይ ስዕል ነውና ያ ስዕል ከጊዜ ብዛት በጣም እንደደከመ፣ ይቅርታ፣ እንዳረጀ አይነት ይሰማቸዋል። አንዲት እዛ ቤተክርስቲያን የሚመላለሱ አዛውንት የ80 ዓመት ሴት ማለት ናቸው። እና ምን ይወስናሉ? ብሩሽና ቀለም ይዤ መጥቼ በቃ ላድሰው የሚል፣ ያው ከቀና አስተሳሰብ ማለት ነው። ያንን ያስቡና እንግዲህ ሁሉን የሚያስፈልጋቸውን መሳሪያ ይዘው መጥተው በድብቅ ነው ያንን ስዕል ለማደስ ይሞክራሉ።
የማይደረግ ነገር።
አዎ፣ ግን በሚያሳዝን ሁኔታ ስዕሉን በቃ ወደ ሌላ ነገር ነው የቀየሩት።
አበላሹት ማለት አዎ እኮ አይፈቀድም ማለት
ሌላ ነው ይመስላል።
በቃ ሌላ ነገር ነው totally የሚመስለው፣ ተቀይሯል። እና ምንድን ነው ከ10 ዓመት በፊት ነበረ የሆነው እና አሁን ላይ ከ10 ዓመት በኋላ ግን ለከተማዋ እንደ ጥሩ ነገር ነው የሆነው ይህ መሆኑ። ከተማዋ ከዛ በፊት በጣም የተረሳች የምትባል ከተማ ነበረች።
ስለዚህ ሰው የተበላሸውን ማየት ፈለገ።
አዎ፣ ይሄ ስዕል ያኔ እንደዛ መሆኑ ግን አሁን ላይ የቱሪስቶች ቁጥር በጣም እንዲፈስ አደረገ ወደ ከተማዋና የከተማ አሁን እኚህ ሴትዮ ያኔ 80 ዓመት ነበር፣ አሁን ወደ 90 ዓመታቸው ነው እና
ውለታው አሉ።
አዎ፣ እድሜያቸውን አሁን በደማቅ ሁኔታ ነው የምናከብረው ብለዋል ከንቲባዋ። ምክንያቱም በእሳቸው የተነሳ ከ110 አገሮች በላይ ቱሪስቶች ወደዛች ሀገር በየጊዜው ይጎርፋሉ።
ከተማዋ
በየአመቱ ከ40,000 በላይ ቱሪስቶች ወደዛች ከተማ ያንን ስዕል ለማየት ብቻ
ይመጣሉ።
ይሄዳሉና በሰዓቱ ግን በጣም አስቆጥቶ ነበረ። ኤሊያስ ጋርሻ ይባላል። ኤሊያስ ጋርሻ ማርቲኔዝ ይባላል ስዕሉን የሳለው። በጣም እንደ ታሪካዊ ጥንታዊ ስዕል ነበረ። ከ120 ዓመት በላይ ያስቆጠረ ነው። ትልቅ ችግርም ተነስቶ ነበር በሰዓቱ ማን ነው ይሄን እንደዚህ የሚያደርገው በሚል። አሁን ግን ይመሰገናሉ ያቺ ሴት፣ ምክንያቱም የከተማዋን ኢኮኖሚ በጣም ነው ያነቃነቁት ማለት ነው።
በጣም የለወጡት።
በጣም ጥሩ። እኔ ጋር ትዊተር ላይ ይህን ሳምንት ደግሞ እንግዲህ እየተላገጠበት የነበረው ዲካፕሪዮ ነው። ሊዮናርዶ ዲካፕሪዮ ጥሩ መቀለጃ ሆኖ ነበር።
በጣም
የሆሊውድ ተዋናይ ነው። 47 ዓመቱ ነው እና የሚታወቀው ደግሞ ከትወናው ባሻገር ደግሞ በእድሜ በጣም ራቅ ያሉትን ሴቶች በመጥበስ ነው ይባላል፣ ብቻ girlfriend በማድረግ ማለት ነው። እና አዲሱ አሁን መጨረሻ ላይ የነበረችውን girlfriend ልክ 25 ሲሞላት ከእሷ ጋር ተፋታ እና በቃ በጣም ማላገጫ ሆነ። ልደት ሰው 25 የሚያከብር ከሆነ ኬኩ ላይ በቃ አለፈብሽ እንግዲህ የዲካፕሪዮ girlfriend የመሆን እድልሽ ተዘጋ ይላል።
አብቅቷል።
አዎ፣ official account ኦችም ማላገጥ ጀምረው ነበር። አሁን ለምሳሌ ቦሩሲያ ዶርትመንዶች እድሜያቸውን አስቀመጡና በጣም አርጅተንበታል፣
እኛ ሊደግፍ አይችልም። ዶርትሙንድ 112 ዓመታቸው 100 ዓመቱ ነው ክለቡ።
አይመቸውም። ሊዮናርዶ ደግሞ ከ25 በላይ እና የሆነ FC ሚትጅላንድ ነው የሆነ የሚባል አለ ደግሞ 23 ዓመት የሞላው እና ምናልባት እነሱ አይነት ነገር ማለት ነው። እና በቃ ሙሉ ማላገጫ ሆኖ ነበር ትዊተር በእርሱ ላይ። እና አንድ user ደግሞ ከትዊተር ተጠቃሚዎች ማለት ነው እስከ ዛሬ date ያደረጋቸውን ወይ ደግሞ የወደዳቸውን ሴቶች እድሜ አወጣና ሁሉም በሚባል ደረጃ ልክ 25 ከመድረሳቸው በፊት ነው የሚፋታቸው እና ሰበብ ሲፈጥሩ ልክ አንድ ወር ሲቀራት አሉ 25 ና ሊሞላት ሲል በቃ እንግዲህ የሆነ ሰበብ ይፈልጋል፣ የመጣ ሰበብ የለም break up የማድረጊያ።
እድሜ
እና ልክ 72 ዓመት ሲሞላው የሚጠብሳት ልጅ ዛሬ ተወለደች፣ እንደውም ከአሁኑ እንኳን ተወለድሽ በላት girlfriend ም ማለት ነው። እና በጣም የተላገጠበት ነበር። ግን ያው የሚያጋጥም እንዳጋጣሚ ሆኖ ነገሮች ሆነው
አዎ አጋጣሚ ማለት ተደጋገመ። የሱ ብዙ ፍቅረኞቹ ከያዛቸው በሙሉ ከ25 ዓመት በታች ነው እድሜያቸውና ለዛ ነችኛዋን ደግሞ ልክ ሲለያት ነው እንደዛ ያስጠረጠረው።
በጣም ብዙ ወደ 9 ነው 10 የሚሆኑት ፍቅረኞች ከ28 ከ25 በታች ናቸው።
ዲካፕሪዮ በጣም ታዋቂ የፊልም ተዋናይ ነው። ከታይታኒክ ጀምሮ እንግዲህ በጣም ብዙ ፊልሞች ላይ ዝነኛ ሆኗል። አሁን እሱ እድሜው 47 ነው።
47 ሞላው እና ከ25 በላይ አይቀበልም። በቃ ልክ 25
አዎ ሎስ አንጀለስ ታይምስ LA ታይምስ ጋዜጣው ላይ ዘገባውን ሲሰራ ሊዮናርዶ ዲካፕሪዮ የ47 ዓመቱ ሊዮናርዶ ዲካፕሪዮ ከፍቅረኛው ብለው በቅንፍ እድሜዋን መገመት ትችላላችሁ ተለያየ ብሎ ነው የጻፈው።
ነው።
አሽሙር እዛም አለ እንዴ?
ትልቅ ጋዜጣ ማለት ነው ዜና ሲጽፍ። ራያንኤር የሚባለው አየር መንገድ ይኸው ዲካፕሪዮን ካየነው 12 ዓመት አለፈን ብሏል። አየር መንገዱ 37 ዓመቱ ነው ከተመሰረተ እና እንደዛ አዎ እንደዛ አይነቱ ያ ሁሉም እንደዛ ሲያሾፍበት ነበረ።
25 ሲሞላን አቋርጦ ነው።
ደግሞ ያስብላል ሁኔታው።
በጣም ያለ ነገር አይደለም እንደዚህ ወረዱበት ያስኬዳል።
ሁሉም
እንግዲህ ያው ያሻሽላሉ ወይ ነው ግን እንዳያያዙ እንግዲህ ወይ 20 21 ዓመት እየጀነጀኑ ይሆናል። አሁን ደግሞ አዲስ
አይታወቅም እንግዲህ አይታወቅም።
ሌላው የትራምፕ አዲሱ መተግበሪያ ደግሞ ይሄ Truth Social የሚባለው ከአንድሮይድ ስልኮች እንዳይጠቀሙት መታገዱም ደግሞ በጣም አነጋጋሪ ነበር።
ታገደ እንዴ?
ታገደ። ምንም አይነት አንድሮይድ Google Play ላይ ይጠቀምበት ነበር፣ ግን ህጎችን ጥሰዋል በሚል Social Truth ነው ስሙ።
ግን ወጥቶ ነበረ፣ ሰው ይጠቀምበት ነበረ።
እንደ ትዊተር እንደዚህ እንደ social media ዎች እንደ ፌስቡክ እንደዚህ
ትራምፕ ሲታገዱ ከተለያዩ social media ዎች እኔ ከእናንተ ጋር ምን አጨቃጨቀኝ፣ እኔ ራሴን አልከፍትም እንዴ ብሩ እንደሆነ አለ ብለው በአስቸኳይ ስሩልኝ ብለው ተሰራ።
ገንዘቡ አለ ብለው ጥሩ እየሄደ ነበር እንደው በአንጻራዊነት
Social Truth። አዎ፣ የእሳቸው ደጋፊዎች ወዲያው ነው ብዙ የገቡበት።
እና ግን አሁን ላይ እንግዲህ ሳምሰንግ እና ቴክኖ እንደዚህ የሚሆኑ የአንድሮይድ ስልኮች ተጠቃሚዎች እንዳይጠቀሙባቸው በሚል ተዘግቷል ማለት ነው። ምንም የሚሄድ አይመስልም።
በተለያየ አቅጣጫ በዛባቸው እገዳው። በዚህ ሳምንት በዓለም አቀፍ ደረጃ አንድ ዜና የነበረው ነገር የቀድሞ የሶቪየት ህብረት መሪ የነበሩት ሚሃይል ጎርባቾቭ መሞት ነው። ያው እድሜያቸው ገፍቶ ነው ህይወታቸው ያለፈው። ልክ ከሞታቸው በኋላ አንዱ social media ላይ ብዙ ሲታይ የነበረው ለፒዛ ሀት የሰሩት ማስታወቂያ ነበረ። ፒዛ ሀት የፒዛ የሚሸጥ ሬስቶራንት ነው። ያኔ ሶቪየት ህብረት ከተበታተነች በኋላ ይሄ የምዕራባውያን ምርቶች ምግብ ይሄ ድርጅቶች ሁሉ ያው ገብተው ነበር አይደለም እንግዲህ ከዓለም ጋር ስትቀላቀል ሩሲያ እና ፒዛ ሀትም ያኔ ማስታወቂያውን በሳቸው ነበር ያሰራው። እሱ ማስታወቂያ ነው አሁን ገናና የሆነው፣ ራሳቸው የተወኑበት ማስታወቂያ ነበረ።
እሺ።
ምንድነው የማስታወቂያው ሀሳብ የነበረው? በሳቸው ላይ የሰው አመለካከት የተለያየ ነው። ጥሩ አድርገዋል ብለው የሚያስቡ አሉ፣ በተቃራኒው ደግሞ የሚወቅሷቸውም አሉ። እና ማስታወቂያው ላይ ምን ይታያል? ዩቲዩብ ላይም አለ ካያችሁት። እሳቸው የልጅ ልጃቸውን ይዘው ወደ ፒዛ ሀት
ሲሄዱ
ሬስቶራንት ውስጥ ሲገቡ እና ቁጭ ብለው ሲበሉ ይታያል። ከዛ ሰዎቹ ያዩዋቸውና እንዴ እኚህ ጎርባቾቭ አይደሉም እንዴ እንደዚህ ይባባላሉ። ከዛ አንደኛው ሰውዬ እርስዎ ኖት ለዚህ ሁሉ የዳረጉን ይችን ሀገር አዎ ሲላቸው፣ አንደኛዋ ደግሞ ሌላ ተስፋ እንድናይ ያደረጉን እርስዎ ኖት ትላለች።
የበታተኗት ነገር።
እሱ ይነሳና no ተስፋችንን ያጨለሙ እርስዎ ኖት፣ እሷ ደግሞ መልካሙን ታነሳለች። ይሄኛው በቃ እንዲህ ሁለቱ ይባባሉና ግን ምንም ይሁን ምን ፒዛ ሀትን ግን አምጥተውልናል፣ ቢያንስ ፒዛ ሀት መጥቷል እና ፒዛ ሀት ግን ሁሉንም አንድ ያደርጋቸዋል ነገር።
Okay።
ከዛ ለሳቸው በቃ Hail ጎርባቾቭ እያሉ ሲጨፍሩ ይታያል ቪዲዮ ላይ። ደስ የሚል ማስታወቂያ ነው። ያየኸው ነው?
ያየሁት እኮ ነው።
አዎ።
Hail ጎርባቾቭ።
እና ፒዛ ሀት ያው ሞታቸውን ጠብቆ ሌላ ደግሞ ዝና አገኘ።
እሺ።
እሺ፣ ስለዚህ ሙዚቃ እንስማና ስንመለስ የጉብኝቱ ቅድም ያልኳችሁን አጠር ያለ ነገር እናነሳና ከዛ ያው ለበራችን እንዳለ ይሆናል።